ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት ኢትዮጵያ ላይ በጣም ተወዳጅ የሆነ አንደኛው የፈረንጅ ምግብ ፓስታ ፍርኖ ነው። ዛሬ ፓስታ ፍርኖ አሰራር ነው ይዤላችሁ የቀረብኩት። በጣም በቀላሉ እንዴት አድርገን እንደምናዘጋጅ አሳያችኋለሁ። በበፊት ጊዜ ኢትዮጵያ ላይ በጣም እንደ ትልቅ ሙያ ተደርጎ የሚታሰብ ነው ፓስታ ፍርኖ፣ ላዛኛ የመሳሰሉት ማለት ነው። ምክንያቱም በአንደኝነት ደረጃ ከሚወደዱት የፈረንጅ ምግቦች ውስጥ አንደኛው ፓስታ ፍርኖ ስለሆነ ማለት ነው። ዛሬ የሱር አሰራር እናያለን። በጣም ቀላል ነው። ይህን ለማዘጋጀት ወደ አሰራሩ እንገባለን። መጀመሪያ በመኮሮኒ ማዘጋጀው በፓስታ ማዘጋጀት ይቻላል። እንደ ማንኛውም ጊዜ ቀቅለዋለሁ ፓስታውን ወይም ደግሞ መኮሮኒውን ማለት ነው። ውሃ አፈላለሁ፣ ጨው ጨምራለሁ፣ ትንሽ ዘይት ጠብ አድርጋለሁ። ያዘጋጀሁትን ፓስታም ሆነ ማካሮኒ ጨምረን እናበስለዋለን ማለት ነው። በካርቶኑ ትዕዛዝ መሰረት ማለት ነው። ይሄ ከበሰለ በኋላ አጠንፍፈን ለብቻ እናደርጋለን። በመቀጠል ደግሞ ሱጎ እናዘጋጃለን። ሱጎ በስጋ ነው የምናዘጋጀው፣ በስጋና በቲማቲም ማለት ነው። ስጋውን ጨምረን ቆንጆ አድርገን ጠብሰዋለን። በራሱ መረቅ ብቻ ምንም ነገር ሳንጨምር ማለት ነው። መረቁን ከጨረሰ በኋላ ዘይት ጨምርበታለሁ። Olive oil ወይም ዘይት ዘይቱን እናደርግበታለን። ይሄ ከሌላችሁ ያው የአትክልት ዘይት ማድረግ ይቻላል። በመቀጠል ቀይ ሽንኩርት ጨምርበታለሁ። ቀይ ሽንኩርታችንን ጨምረን ቆንጆ አድርገን ጠብሰዋለን። ነጭ ሽንኩርታችንን እንጨምራለን። ያው ነጭ ሽንኩርታችንን ጨምረን እናቁላላለን። እንዲሁም ጨው ያስፈልገናል። በመቀጠል ያው ቁንዶ በርበሬን እጨምርበታለሁ። እንዲሁም ደግሞ ጦስኝ እጨምርበታለሁ። ደረቅ ጦስኝ ጨምርበታለሁ። እርጥብ ካገኛችሁም እርጥብ ጦስኝ ማድረግ ይቻላል። ይህን ጨምርበትና ያው በመቀጠል ደግሞ ቆንጆ አድርገን ስጋውን ጠብሰናል። ቲማቲም ነው የምንጨምረው። Fresh ቲማቲም መጠቀም ይቻላል፣ ግን በተሻለ የቆርቆሮ ቲማቲም ወይም ደግሞ ሌላ የቲማቲም ሶስ ካላችሁ እሱን መጨመር ትችላላችሁ። እኔ የምጠቀመው የቆርቆሮ ቲማቲም ነው። ሙሉ ባለበት ሁኔታ ሁለት ጣሳ እጨምርበታለሁ። Fresh ቲማቲም ከሆነ በርከት ያለ ቲማቲም ያስፈልጋችኋል። ይሄ ሱጎ ያው እንደምታዘጋጁት የሱጎ መጠን ነው ለነገሩ የሚሆነው። ሁለት ቆርቆሮ የቲማቲም ጨምሬያለሁ። ባለበት አልፈጨሁትም፣ ምክንያቱም ሲበስል እንዲሁም ደግሞ በማማሰያችን ያው በራሱ መፍረሱ ስለማይቀር ይህንን ጨምረን እናንተከትከዋለን። በጣም ትንሽዬ ከአንድ ሻይ ማንኪያ ያልበለጠ ሳልሳ ጨምርበታለሁ። ትንሽ መልኩን እንዲያሳምርልኝ ነው። ከዛ ሌላ ነገር የለውም። ካልፈለጋችሁ አለመጨመር ይቻላል። ይህንን ያው ቆንጆ አድርገን እናቁላለዋለን። ቆንጆ በጣም ሲንተከተክ ያው በጣም ቆንጆ ይሆናል ጣዕሙ ማለት ነው። ሱጓችን ለፓስታ ፍርኖም ብቻ ሳይሆን ስፓጌቲ ሰርታችሁም ከእሱ ጋር ማቅረብ ይቻላል። ይህንን ሱጎ በጣም ቆንጆ ጣዕም ነው ያለው። ይህንን ከድነን ነው ቆንጆ አድርገን እናበስለዋለን ማለት ነው። ጨው እንዳስፈላጊነቱ በማንኛውም ሰዓት መጨመር ይቻላል። ሱጓችንን በእንደዚህ መልኩ አዘጋጅተናል። ያው ቆንጆ ሱጎ ነው። በመቀጠል የበሸሜል ሶሱን እናዘጋጃለን። የበሸሜል ክሬም ለማዘጋጀት በሁለት አይነት መልኩ ማዘጋጀት ትችላላችሁ። ቅቤውን በማቅለጥ፣ በመቀጠል ወተቱንና ዱቄቱን በቀዝቃዛው በመበጥበጥ ቅቤው ላይ በመጨመር ያው በማማሰል ያው ማወፈር ይቻላል። ሌላኛው መንገድ ደግሞ እኔ ማዘጋጀው አብዛኛው ጊዜ ቅቤውን አቀልጠውና በመቀጠል ዱቄቱን ጨምርበታለሁ። ዱቄቱን ጨምርና በተወሰነ ጠብሰዋለሁ፣ ትንሽ አቀለዋለሁ ማለት ነው፣ ወተቱን ከመጨመሬ በፊት። በመቀጠል ወተቱን ትንሽ ትንሽ እያረኩን ጨምራለሁ። በአንዴ ክልስ አናረግም እንዳይጓጉልብን ማለት ነው። ዋናው ነገር አለመጓጎሉ ነው። በዚህም ሰራችሁ በዛ ማለት ነው። በዚህም ጊዜ እሳቱን ማጥፋት ትችላላችሁ። ምክንያቱም እሳቱን አጥፍታችሁ ይህንን አማስላችሁ ቆንጆ ሳይጓጉልባችሁ ካዘጋጃችሁ በኋላ እሳቱን በማብራት ያው ማንተክተክ ይቻላል ማለት ነው። ስለዚህ ከፈለጋችሁ እሳቱን ማጥፋት ትችላላችሁ። ካልፈለጋችሁ ደግሞ ያው ባለበት ሁኔታ ትንሽዬ ወተቱን እንደጨመርን እናማስለዋለን። ሲወፍር እንደገና ደግሞ ተጨማሪ ሌላ እንጨምራለን። እንደገና ሲወፍር የተቀረውን ወተት እንጨምራለን ማለት ነው። በደንብ ተደርጎ መማሰል አለበት። እጃችሁን ካሳረፋችሁ በተለይ መጀመሪያ ላይ አካባቢ ይጓጉልባችኋል። የጓጉለው ደግሞ አይፈርስም ማለት ነው። እንደገና ደግሞ በአንድ ክልስ ካደረጋችሁ በፍጹም ያው መጓጎሉ አይቀርም። ስለዚህ ትንሽ ትንሽ ያደርጋችሁ ከዛ ከወፈረ በኋላ አንዴ ወተቱን መከለስ ይቻላል ማለት ነው። መጀመሪያ ላይ እንዳያችሁት ቀጠን ያለ ነው የሚሆነው፣ ግን ሲንተከተክ ይወፍራል። ሲቀዘቅዝም ደግሞ በጣም ይወፍራል። ጨዋችን እንጨምራለን፣ እዚህ ላይ ያስፈልገናል። እንዲሁም ቆንዶ በርበሬ ጨምራለሁ። በተጨማሪ ደግሞ እንዲንተከተክ አደርገዋለሁ፣ ያው እንዲበስል ማለት ነው። ይህንን አንተክትከናል። ያው ከበሰለ በኋላ በመቀጠል ሲቀዘቅዝ ሁሉን ነገር አንድ ላይ መቀላቀል ይሆናል ማለት ነው። ጎርገድ ባለ እቃ ላይ መኮረኒያችንን እናደርጋለን። በመቀጠል ያው ያዘጋጀነውን የሱጎውን እናደርግበታለን ማለት ነው። በርከት ያለ ሱጎ ነው የምንጨምርበት። ሱጓችንን ጨምረን እንቀላቅላለን። ሁሉም የቀዘቀዘ መሆን አለበት። ያው ፍሮን ውስጥ ካስገባን በኋላ ነው መልሰን የምናበስለው። Mozzarella cheese እንጨምርበታለን፣ እንቁላልም እንጨምርበታለን። ሱጓችንን ቀላቅለናል። በመቀጠል ያው ያዘጋጀነውን ቅድም ማለት ነው እንዳያችሁ ወፍሯል። የበሸመሌ ሶሱን እንጨምራለን። ይህንንም በተመሳሳይ መልኩ እንቀላቅልበታለን። ሁሉንም ጭምርምር አድርገን የምናዘጋጀው። እንዲሁም mozzarella cheese ም ጨምሬበታለሁ። Mozzarella cheese በኋላ ላይም ከላይ የምንነሰንስበት ይሆናል። በዚህም ደግሞ ጨምረን እንቀላቅላለን። ሁለት እንቁላል ጨምርበታለሁ። ሁለት እንቁላል ወይም ሶስት አራትም ማድረግ ትችላላችሁ። እንቁላሉ የበለጠ እንዲያያዝ ያደርገዋል። ያው እንቁላል መጨመር ካልፈለጋችሁ መተው ትችላላችሁ። ፓትራዬን አዘጋጅቻለሁ። እላዩ ላይ ዘይቱን ቅቤ ማድረግ ይቻላል። በመቀጠል ፓትራው ላይ እናደርጋለን። ወፈር ያለ ረዘም ያለ ከፈለጋችሁ ጎርጎድ ያለ ፓትራ ያስፈልጋችኋል። ሳሳ ያለ ደግሞ ከፈለጋችሁ ያው ልክ እንደኔ ወይም ደግሞ በጣም ሳትቆልሉት በስሱ ማዘጋጀት ትችላላችሁ ማለት ነው። ያው እኔ የምመርጠው እንደዚህ ሳሳ ያለ ስለሆነ ሳሳ ባለ ፓትራ ላይ ያደረገውና አስተካክዬ እላዩ ላይ mozzarella cheese እነሰንስበታለሁ። በሁለት ፓትራ ነው ያዘጋጀሁት። Mozzarella cheese ን እነሰንስበትና ሌላም የምትወዱት cheese ካለ እላዩ ላይ መጨመር ትችላላችሁ። በተለመደው በ mozzarella cheese ነው የምናዘጋጀው። فرن አስገብቼ አበስለዋለሁ። ያው ከ30 ደቂቃ በኋላ እንደ oven ኣችሁ ማለት ነው 180 እስከ 200 ሴንቲግሬድ ባለበት ውስጥ አብስዬው ካወጣሁት በኋላ ይሄን ይመስላል። በጣም ቆንጆ ጣዕም ያለው ሰርታችሁ ሞክሩት። ሲቀዘቅዝ በበለጠ የተያያዘ ነው የሚሆነው። ያው በትኩሱ ደግሞ በምታዩት መልኩ ይሄን ይመስላል ማለት ነው። የበለጠም ደግሞ እንቁላል ብትጨምሩበት የበለጠ የተያያዘ ይሆናል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።